ከእግዚአብሔር በላይ አልወደውም። እግዚአብሔር አዋቂ ነው፣ አበርትቶ ያስቀጥለናል፣ እናምነዋለን ስትል ዘሪቱ ከበደ በመጀመሪያዋ ልጇ ክርስቲያን ላቃቸው የቀብር ሽኝት ላይ የተናገረችው ነው። እንደምን ዋላችሁ? እግዚአብሔር ይመስገን። እንግዲህ ምን ማድረግ እንችላለን? ኑሯችን እንደኛ ፈቃድ ቢሆን፣ ሕይወት እኛ እንዳልነው ቢሆን ክርስቲያን ይኖር ነበር፣ ይቀጥልም ነበር። ግን ሕይወቱ ባለቤት አለው፣ ፈጣሪ አለው፣ ሰሪም አለው። ለእኛም አደራ ብሎ የሰጠን እሱ ነው እና የወደደውን አደረገ። እስኪሆን ነበር ያዘንኩት፣ እስኪሆን ነበር ምጡ ከባድ ነበር። በቃ ምን አደርጋለሁ? እኔ ከእግዚአብሔር አልበልጥም፣ ከእግዚአብሔር በላይ አልወደውም፣ ከእግዚአብሔር በላይ አላውቅም። ከእግዚአብሔር የተሻለውም እግዚአብሔርም የተሻለውን ያውቃል። ስለዚህ አሜን ነው የምለው። እግዚአብሔር አዋቂ ነው፣ አበርትቶ ያስቀጥለናል፣ እናምነዋለን። እግዚአብሔርን አመሰግነዋለሁ የተወደደ ትሁት ልጅ ስለሰጠኝ። ዘሪቱ ከበደ በልጇ የቀብር ሽኝት ላይ ከተናገረችው አሁንም የበለጠ ጽናቱን ይስጥሽ፣ ያሉትንም ይባርክልሽ እህታችን። በድንገተኛ ሕመም ዜና እረፍቱ የተሰማው የአርቲስት ዘሪቱ ከበደ የ17 ዓመት የመጀመሪያ ልጅ ክርስቲያን ላቃቸው ስርዓተ ቀብር ዊንጌት አካባቢ በሚገኘው ጴጥሮስ ጳውሎስ ቤተ ክርስቲያን ወዳጅ ዘመድ በተገኙበት ዛሬ ግንቦት 30 2016 ከቀኑ 9 ሰዓት ላይ ተፈጽሟል። በእምነት ማደግ መልኩ ይሄ ነው። ዘሪቱ ከበደን ዓለማዊም ሆና መንፈሳዊም ሆና ዘፋኝም ሆና ዘማሪም ሆና አደንቃታለሁ። ነገ ሌላ ሃይማኖት ብትቀይርም አደንቃታለሁ። ይህ ሀሳቧ አብሯት እስካለ ድረስ የሃይማኖት ሌላ ቀርቶ የእምነትም ጉዳይ እኔን አይመለከተኝም፣ ግላዊ ነው። አንድ ሰው እግዚአብሔር እንዳለ ባያምንም ወይም እንደሌለ ቢያምንም አያገባኝም፣ የግሉ ጉዳይ ነው። በአምላክም ሕልውና ቢያምንስ ምን አገባኝ? ማመን ግላዊ እንጂ መንጋዊ አይደለም። ለዚያም ነው ማንም ሰው ላይ እንዴት ይሄን አመነ የሚል ቃል ወጦኝ የማያውቀው። እምነት ላይ አሁን ዘሪቱ ላይ የማየው መልስ የእኔ ምንጊዜም ጥያቄ ነው። በእግዚአብሔር ካመን ለምን የቅርባችን ሰው ሲሞት ልባችን ይሰበራል? መለየቱ የለመድነው ሊያስለቅሰን ይችላል። ግን ለምን ሐዘናችን ይከፋል? ወደ አምላኩ ይሄዳል የሚለውን አናምንበትም። እግዚአብሔር በመኖሩ ራሱ ከልብ አናምንም ብዬ ጠይቃለሁ። እንዴት የምናመልከው በዚያ በሰማይ አለ ብለን አምነን ነፍስ ወደ እሱ ስትሄድ ቅስማችን ይሰበራል። ለምን በሞቱ ደስ አላለንም? አላፊው እናት ትሁን እንጂ ለምን ወደ አምላክ መሄድን በጸጋ አልተቀበልነውም? ችግሩ ስለ እግዚአብሔር በምናውቀው ልክ እግዚአብሔር አለማወቃችን ይመስለኛል። ዘሪቱ ከበደ በልጇ ክርስቲያን ላቃቸው ሽኝት ላይ የተናገረችው ታሪካዊ መንፈሳዊ ንግግር እንደ ምንጊዜም አድናቆቴ ከፍ እንዲል ነው ያደረገው። በልጇ ሕልፈት የሰማ ሁሉ ደንግጧል፣ አዝኗል። የጠበቀውን የተናገረች በለቅሶና በሳቅ እያቋረጠች መቀጠል ነው። ምክንያቱም የመጀመሪያ ልጇ ነው። ብዙ ነው ፍቅሩና ትዝታው። ዘሪቱ ላይ ያየነው የመንፈስ ጥንካሬ ግን የገባትን እውነት የሚመሰክር ነው። መንፈሳዊነት የሃይማኖት ጉዳይ አይደለም። ዘሪቱ ከኔ ከዓለማዊ እኩል እንድትነፋረቅ አይጠበቅም። ይቺ ምድር ከአምላክ እቅፍ በልጣለች ነው። እኔ ከአምላኩ በልጥ ነበር ቢመስለኝስ ነው። ሕይወቱ ሰሪ አለው። እኛ ጋር ባድራ ነው የተቀመጠው እንዳለችው ነው። ልባችን ተሰብሯል፣ ገና ባሰብነው ቁጥርም ይሰበራል ነው ያለችው። አላዘነችም ማለት አይደለም። ይሁንና በንግግሮቿ ውስጥ አንዳች የገባት እውነት አለ። ጥንካሬዋ ከዚያ ምንጭ ይቀዳል፣ በእንደዚያም እውነትም ይፈሳል ሲል በፌስቡክ ገጹ ይህንን ጽሑፍ ያሰፈረልን ቴዎድሮስ ተክለአረጋይ ነው። መጽናናትንም ተመኝቶላታል። ዕለት ተዕለት ሞትን በስጋችን ተሸክመን እንኳትናለን። የኑሯችን አስቀያሚው ክፍል ነው። የትዳር አጋርን ነጥቆናል። የአብራክ ክፋይ ቀምቶናል። ዘመድ አዝማድ አሳጥቶናል።
ወዳጅ ጓደኛ ሰልቦናል። መዥገር ይመስል በላያችን ተጣብቆ ምንወዳቸውን ይነጥቀናል። ፈጽሞ ግን አንለምደውም። የዝንተ ዓለም ፍጥጫችን ሆኖ አለ። ስጋታችን ሆኖ ዘመን ዘልቋል። አጉዳያችን ሆኖ በጓዳችን አለ። አውሬ ነው፣ ቸርነት የለውም። ያልነጠቀን ምን አለ? ዘንድሮ እንኳን ስንቱን ቀበርኩ፣ ስንቱን ሸኘው። ሐሙስ በሰላም ሲጫወት የነበረው ተማሪ ዛሬ በሕይወት የለም። እንዴት አድርጌ ልቀበል? ከወትሮው ብጣሽ እንኳን አቅሙ ያልቀነሰው ክርስቲያን አርብ በጠና ታሞ ጽኑ ሕሙማን ክፍል ነው ስባል እንዴት ልመን? በሽታ የሚነካው የማይመስለው ትንታግ ምን ክፉ አገኘው? መታመሙ አስበርግጎኝ ሳልጨርስ ነገ ደግሞ በአካል ሆስፒታል ሄጄ ጠይቄዋለሁ ስል መሰብሰቡን እንዴት ልዋጥ? እንዴት አሜን ልበል? ጨካኝ ሞት እኔን ይሄው ያክል ከረበሸ ቤተሰቦቹን ደግሞም ጓደኞቹን ምን ሊያደርጋቸው ይሆን? የመጽናናት አምላክ የርኅራኄም ሁሉ አባት ያበርታችሁ ከማለት በቀር ቃልም የለኝ። ሕይወትና ትንሣኤ የሆነ አምላክ በትንሣኤ ሲያስነሳ ያኔ በመንግስት ያለው ሰላም እረፍ ክርስቲያን ላቃቸው ሲል የክርስቲያን ላቃቸው መምህር በማህበራዊ ሚዲያው አጋርተዋል። አሁን በምን ቃል አንቺን ማጽናናት ይቻላል? ምንስ ምርጥና ጥሩ ቃል ምን ያህልስ ያጽናናሻል? ሰውን አንዳንዴ በቃል ለማጽናናት የሚከብድ ጊዜ አለ። ከእነዚያ ጊዜያቶች አንዱ እንደዚህ አይነት ወቅቶች ናቸው። እኛ ሰዎችን ስለሆንን በተሰጠን መጠን ልናጽናና እንሞክራለን። አንድ ግን አለ፣ አንድ ግን አለ በስብራት ወቅት መጠገን የሚችል፣ አንድ ግን በታላቅ ሐዘን መሃል መጽናናት የሚሆን፣ አንድ ግን አለ ለአእምሮ ጩኸት፣ ለልብ ስብራት መልስ መስጠት የሚችል፣ አንድ ግን አለ የብርታት ጥግ፣ አንድ ግን አለ ውስጥን በሰላም መጠበቅ የሚችል፣ ሰዎችን በጫማቸው ገብቶ የሕመማቸውን ልክ ምን እንደሆነ ባይገባቸውም አንድ ግን ልጁን በእኛ ስለኛ የተነጠቀ እርሱ ግን ይገባዋል። እርሱ ለሐዘንሽ መጽናናት፣ ሰዎች ለማይችሉት የውስጥ ጥያቄ እረፍት፣ ቁስልሽን የሚገባው ሕመምሽን የሚያመው አንድ አለ። እርሱም አምላክሽ ወዳጅሽ እግዚአብሔር ነው። እርሱ መጽናናት ይሁንሽ፣ ለልብሽ መልስ ቃል ይስጥሽ። እርሱ ለልጆችሽ መጽናናት ምክንያት ይሁንሽ። ከሰዎች ቃል ባለፈ የማይቻል የማይመስለው ይህን ጊዜ ያሳልፍሽ። እርሱ ያጽናሽ፣ መንፈስ ቅዱስ ያጽናናሽ። እኛም የከፋ ሐዘን መሆኑን እናውቃለን። እናም አርቲስት ዘሪቱና ባለቤቷ ላቃቸው መንግስቱንና ወዳጆች ዘመዶቹን መጽናናትን ተመኘን። የልጅ ክርስቲያን ላቃቸው ነፍስ በአጸደ ገነት እንዲያርፍ እንመኛለን።